በመጪው ክረምት የታላቁ ህዳሴ ግድብን ሁለተኛ ዙር የውሃ ሙሌት እንደምታከናውን ያሳወቀችው ኢትዮጵያ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ አስገብታለች። በደብዳቤውም ድርድሩ በአፍሪቃ ህብረት እንዳይቋጭ እንቅፋት ሆኗል ያለቻቸው የተፋሰሱ ሀገራት ላይ የተባበሩት መንግስታት ድርጅት ጫና እንዲያደርግ መጠየቋ ተገልጧል። ግብፅና ሱዳን የግድቡ ጉዳይ ከአፍሪቃ ህብረት በተጨማሪ በሌሎች አካላትም እንዲታይ በመጠየቅ ኢትዮጵያ ላይ ጫና እንዲደረግ ግብፅ በተለይ ለተባበሩት መንግስታት የጸጥታው ምክር ቤት አቤት ማለቷ ይታወሳል። ኢትዮጵያ ለተባበሩት መንግስታት ድርጅት ደብዳቤ ማስገባቷ በዓለም አቀፍ ሕግ መሰረት አገራት ጉዳዩ የሰላምና ጸጥታ መናጋት ይፈጥራል ብለው ሲያስቡ የሚያደርጉት መሆኑን ባለሙያዎች ይናገራሉ። ለዝርዝሩ ሰለሞን ሙጬ ከአዲስ አበባ።
ኢትዮጵያ፣ ግብጽና ሱዳን የታላቁ ህዳሴ ግድብ ድርድር በአፍሪካ ህብረት ማዕቀፍ እንዲፈታ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጫና እንዲፈጥር በውጭ ጉዳይ ሚኒስቴር በኩል ደብዳቤ አስገብታለች። ሁለቱ ሀገራት ሁሉንም የተፋሰሱ ሀገራት የሚጠቅም መፍትሄ ለማምጣት በሚያግዝ ቀናነት እየተደራደሩ አለመሆኑን የሚገልጽ ነው የተባለለት ደብዳቤው፣ በሌላ በኩል ኢትዮጵያ አሁንም አለመግባባቱን በአፍሪካ ህብረት አደራዳሪነት የመፍታት ፍላጎቷ ጽኑ መሆኑ ተንጸባርቆበታል ተብሏል። ኢትዮጵያ የሁለተኛው ዙር የግድቡን የውሃ ሙሌት በመጪው ክረምት እንደምታከናውን መግለጿ ይታወቃል። ይህ ከመሆኑ በፊትም የመረጃ ልውውጥ እንዲኖር መጠየቋ ይታወቃል። ይሁንና ግብጽም ሆነ ሱዳን በጉዳዩ ላይ አራት ሀገራት ከህብረቱ እኩል የማደራደር ሚና ይኑራቸው በሚል አቋም ይዘው ሂደቱ መደነቃቀፍ በዝቶበታል። ኮንጎ ኪንሻሳ ተደርጎ የነበረው ውይይት ያለ ስምምነት እንደተጠናቀቀም ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ ጽፋ አስገብታ ነበር። በባህር ዳር ዩኒቨርሲቲ የዓለም አቀፍ ሕግ መምህሩ አቶ ዘውዱ መንገሻ የዚህ ደብዳቤ አንድምታ ምን እንደሆነም ጠይቀናቸዋል።
የሀገራት እንደዚህ አይነት ጉዳዮችን ወደ ጸጥታው ምክር ቤት በመውሰድ ጉዳዮቹ የሰላምና ደህንነት መረጋጋት ችግር የሚያስከትሉ ናቸው፣ ስለዚህ ሊፈቱ ይገባል የሚል የዓለም አቀፍ ተጽዕኖ ለማድረግ የሚደረግበት ሂደት ነው። ግብፅም የአፍሪካ ህብረት chairperson በነበረችበት ወቅት ይህንን ያደረገች። አሁንም እንግዲህ ተመሳሳይ ጥያቄ አለ። በኢትዮጵያም በኩል በወቅቱ ለቀረበው ምላሽ ተሰጥቷል። አሁን ላይ ተጽዕኖ ሊኖረው የሚችለው የሀገራዊ አለመረጋጋት በአንድም ሆነ በሌላ መልኩ የዲፕሎማሲው ላይ ሙሉ መንግስትም ሆነ ዲያስፖራውም ሆነ ሌላው ማህበረሰብ focused አድርጎ እንዳይሰራበት የራሱ ተጽዕኖ አለው።
ኢትዮጵያ አባይ የአፍሪካ የሚፈሰውም አህጉሩ ምድር ውስጥ በመሆኑ ይህ ጉዳይ በህብረቱ በኩል መታየቱ የግድ ነው በሚለው አቋሟ ጸንታለች። የደብዳቤውን ይዘትና አንደምታ በተመለከተ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤትን ለማግኘት ያደረግኩት ጥረት ለጊዜው ባይሳካም በዚሁና በሌሎች ጉዳዮች ላይ ነገ መግለጫ ይሰጣል። ቃል አቀባይ አምባሳደር ዲና ሙፍቲ የግብጽ አካሄድን በተመለከተ ግን ባለፈው ሳምንት ይህንን ብለው ነበር።
ለአፍሪካ አክብሮት የለንም ነው፣ ለአፍሪካ እምነት የለንም ነው። ይሄ ነው አንዱ ልዩነት። በዚህ ገፍተውበታል። አሁንም ከዛ ከመጡ ወዲያው እንደተመለሱ ለተባበሩት መንግስታት ድርጅት የጸጥታ ጥበቃ ጽህፈት ቤት ደብዳቤ ጽፏል።
በሌላ በኩል የግብጽ የውጭ ጉዳይ ሚኒስትር በግድቡ ላይ ያላትን አቋም ለማስተጋባት ከጸጥታው ምክር ቤት ደብዳቤ ባለፈ የአፍሪካ ሀገራትን እየጎበኙ ናቸው። ይህ በቀጣዩ ዙር የውሃ ሙሌት ላይ የሚፈጥረው ጫና ይኖር እንደሆን አቶ ዘውዱን ጠይቀናቸዋል።
አሁን ይሄ የሙሌት ሂደት ይቀጥላል። ነገር ግን ምንድነው የሚሆነው? የሆነ አይነት ስምምነት እንዲኖር ተጽዕኖ የማድረግ ነገሮች ይኖራሉ። በተለያዩ መንገድ የሚመጡ ተጽዕኖዎች መሰረት አድርጎ ወደ ስምምነት ውስጥ ይገፋል፣ ኢትዮጵያ መንግስት ይገፋል የሚሉ ሁለት ነገሮች ናቸው የሚኖሩት እና compromise የሚያደርግ ስምምነት ይደረጋል የሚል ነገር ማሰብ ይከብዳል አሁን ላይ። ነገር ግን ተጽዕኖዎች እንደሚኖሩ ማሰብ ይቻላል።
ግብጽ ከአፍሪካ ህብረት ይልቅ ለአረብ ሊግና ምዕራባውያን ተቋማት እምነት ያላት መሆኑ እንዳለ ሆኖ ህብረቱ ለምን መሰል ውዝግቦችን መፍታት ተሳነው የሚለውም ሌላ ተጨማሪ ጥያቄ ነው።
በሚታሰበው ልክ ውጤታማ አልነበረም። አንደኛ unconstitutional change of government የአፍሪካ ህብረት እንደምታውቀው ቻርተሩ አይቀበልም። ነገር ግን በ unconstitutional change of government ወደ ስልጣን ሲመጡ ተቃውሞን ያሰማል። ጥቂት ሳይቆይ በዛ ተቃውሞ ያለፉ መሪዎችን ጭምር የህብረቱ chairperson ሲያደርጋቸው ይስተዋላል። ለምሳሌ የግብፅን የአሁኑን መሪ ማሰብ እንችላለን። ይህ ነገር እንደ ተግዳሮት ልናይ እንችላለን። ያም ቢሆን ይህ ተቋም በአግባቡ ወይም ደግሞ ችግሮችን እንዲፈታ ለማስቻል የሀገራት commitment ም ክፍተት አለው።
የተባበሩት መንግስታት የጸጥታው ምክር ቤት ከቅርብ ጊዜ ወዲህ በተለይም ትግራይ ውስጥ ባለው የሰብአዊ መብት ጥሰት ዙሪያ ኢትዮጵያን አጀንዳ እያደረገ መምከር እንዳለ ሆኖ የግድቡ ጉዳይም ዳግም አሁን ጠረጴዛው ላይ ቀርቦለታል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
ኤርትራ ከትግራይ ክልል ወታደሮቿን ለማስወጣት የገባችውን ቃል ተግባራዊ ልታደርግ ይገባል ሲሉ የአውሮፓ ህብረት የውጭና የደህንነት ጉዳይ ኃላፊ ጆሴፍ ቦሬል ጥሪ አቀረቡ። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ትናንት በብራስልስ ያደረጉት ስብሰባ ሲጠናቀቅ ጆሴፍ ቦሬል በሰጡት መግለጫ ኢትዮጵያ ለምታካሄደው አገር አቀፍ ምርጫ የታዛቢ ቡድን ለመላክ ፍላጎት እንዳላቸውም ተናግሯል። ለዝርዝሩ ታምራት ዲንሳ።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በትናንትናው ዕለት ባደረጉት ስብሰባ በቅርቡ ወደ ኢትዮጵያ የተጓዙት የህብረቱ ልዩ ልዑክ ፔካ ሃቪስቶን ሪፖርት አዳምጧል። ከስብሰባው በኋላ የአውሮፓ ህብረት የውጭና የደህንነት ጉዳይ ኃላፊ ጆሴፍ ቦሬል በሰጡት መግለጫ እንዳሉት በትግራይ ክልል ያለው ግጭት መቀጠሉ ሁኔታዎች እንዳይሻሻሉ ማድረጉንና አሳሳቢ መሆኑን ተናግረዋል። በተለይ ኤርትራ በቅርቡ ወታደሮቿን ከክልሉ ለማስወጣት የገባችውን ቃል በፍጥነት ተግባራዊ ማድረግ ይገባታል ብለዋል።
The progress remains very limited in Tigray. Fighting is ongoing. Humanitarian access is still being prevented. Eritrean troops are not withdrawing and human rights violations continue.
በትግራይ ያለው ሁኔታ መሻሻል እየታየበት አይደለም። ውጊያው እንደቀጠለ ነው። የሰብአዊ እርዳታ ተደራሽነቱ አሁንም ክልከላ አለበት። የኤርትራ ወታደሮች አሁንም ድረስ አልወጡም። የሰብአዊ መብት ጥሰቱ አሁንም ተባብሶ እንደቀጠለ ነው። በተደጋጋሚ የሚነገረው የኤርትራ ወታደሮች ከክልሉ የመውጣት ጉዳይ ተጨባጭና በፍጥነት ተግባራዊ መደረግ ያለበት ነው።
To make the humanitarian work possible. And so many times announced withdrawal of Eritrean troops should become a reality immediately.
ኤርትራ በኢትዮጵያ ትግራይ ክልል ወታደሮቿ መሰማራታቸውን ለመጀመሪያ ጊዜ ያመነችው በተባበሩት መንግስታት ድርጅት የኤርትራ አምባሳደር ሶፊያ ተስፋ ማርያም ለጸጥታ ጥበቃው ምክር ቤት ፕሬዚዳንት በጻፉት ደብዳቤ በኩል ባለፈው አርብ ነበር። አምባሳደር ሶፊያ ተስፋ ማርያም ኤርትራ ትግራይ ክልል የሚገኙ ወታደሮቿን እንደምታስወጣ በኤርትራና ኢትዮጵያ በከፍተኛ መሪዎች ደረጃ ከስምምነት ተደርሷል ብለው ነበር። ነገር ግን አሁንም ድረስ ተግባራዊ ያልተደረገው የኤርትራ ወታደሮች ከትግራይ ክልል አለመውጣት በክልሉ ለሚጠበቁ ለውጦች አለመታየት አንዱና ዋነኛው ምክንያት መሆኑን ጆሴፍ ቦሬል ጠቅሰዋል። ከአውሮፓ ህብረት በተጨማሪ ዩናይትድ ስቴትስና የተባበሩት መንግስታት ድርጅት የኤርትራ ወታደሮች ትግራይን ለቀው እንዲወጡ ጠይቀዋል። በቅርቡ ወደ ትግራይ ክልል ተጉዞ የነበረው የህብረቱ የልዑካን ቡድን በመቀሌ ከተማ በነበረው ቆይታ በትግራይ ክልል የጸጥታ ሁኔታ እንዲሻሻልና የሰብአዊ አገልግሎት ተደራሽነት እውን እንዲሆን የተኩስ አቁም ስምምነት እጅጉን አስፈላጊ እንደሆነ አረጋግጦ መመለሱን ቦሬል ገልጸዋል። በክልሉ በተፈጠሩ የሰብአዊ መብት ጥሰቶች ተጠያቂ የሆኑ አካላትን ለህግ ማቅረብ እንደሚገባም ነው ያሳሰቡት። በክልሉ የተፈጠሩትን እነዚሁኑ ሰብአዊ ቀውሶች የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በጋራ ምርመራውን እንዲያካሂዱ አበረታታለሁም ብለዋል። የህብረቱ የውጭ ጉዳይ ኃላፊ ጆሴፍ ቦሬል ከትግራይ ክልል ወጣ ብለው በኢትዮጵያ የፊታችን ግንቦት ወር ሊካሄድ ቀጠሮ ስለተያዘለት አጠቃላይ ምርጫም አስተያየታቸውን ሰጥተዋል። በአገሪቱ የሚታየው የጸጥታ ችግር ተባብሶ እስካልቀጠለ ድረስ የምርጫ ታዛቢ ልዑካንን ለመላክ መወሰናቸውን ለህብረቱ ምክር ቤት መግለጻቸውን አስረድተዋል። ነገር ግን የኢትዮጵያ መንግስት ከምርጫው በፊት ሀገራዊ ንግግር ለማድረግ ቁርጠኝነቱን ማሳየት አለበት ብለዋል።
And finally, the government must show commitment to the organization of a national dialogue in the run-up to the elections.
መንግስት ከምርጫው በፊት ብሔራዊ ውይይት ለማዘጋጀት ቁርጠኝነቱን ማሳየት አለበት። የአገሪቱ ሁኔታ የበለጠ እየተባባሰ ካልሄደ ለመጪው ምርጫ ታዛቢ ለመላክ መወሰኔን ለምክር ቤቱ አሳውቄያለሁ።
And on the following days, we will continue following closely the situation in order to confirm our will to send an electoral observation mission in the country.
እንደ ጆሴፍ ቦሬል የታዛቢ ቡድኑ ወደ አዲስ አበባ የሚጓዘው ህብረቱ በኢትዮጵያ ያለውን ተጨባጭ ሁኔታ በቅርበት ከተከታተለ በኋላ መሆኑን በመግለጫቸው ማጠቃለያ ተናግረዋል።
በኢትዮጵያ የኮሮና ተዋሲ ስርጭት ከዕለት ወደ ዕለት እየጨመረ በመምጣቱ በበሽታው የሚያዙ፣ ወደ ጽኑ ህሙማን ሕክምና ክፍል የሚገቡና በተዋሲው ሕይወታቸውን የሚያጡ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ መምጣቱን መረጃዎች ያሳያሉ። ከዚህ ጋር ተያይዞ በበሽታው ሳቢያ ወደ ጽኑ ሕክምና ለሚገቡ ሰዎች የመተንፈሻ ኦክስጅን እጥረት እያጋጠመ ነው ተብሏል። ለተጨማሪ ዘገባ ፀሐይ ጫኔ።
በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝድ ሆስፒታል የጽኑ ሕክምና ባለሙያ የሆኑት ዶክተር አስቻለው ወርቁ ለዶይቼ ቬለ እንደገለጹት በኮቪድ-19 በሽታ የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ በዚያው መጠን ወደ ጽኑ ህሙማን ክፍል የሚገቡ ሰዎች ቁጥራቸው እየጨመረ ነው። በዚህ የተነሳ እሳቸው በሚሰሩበት ክፍል ለጽኑ ህሙማን የሚሆን የኦክስጅን ችግር ያጋጥማል።
በኮቪድ የሚያዙ ሰዎች ቁጥር እየጨመረ ነው። ከዛው ጋራም በተጓዳኝ በጽኑ ሕክምና ክፍልና የሚታመሙ እነዚህ severe and critical የሆኑ ታማሚዎችን ቁጥር ከፍተኛ ነው። እንግዲህ አሁን ትናንትና ራሱ ከ1000 በላይ ነው የሕክምና አገልግሎት የሚጠበቅባቸው ሰዎች ያሉት። እንግዲህ ከዚህ ጎን ለጎን ለዚህ ሕክምናው ኦክሲጅን መስጠት ነው እና ያለን ኦክሲጅን እጥረት ላይ የእነዚህን requirement ለማሟላት መጠነኛ ችግር ገጥሞ ነበረ እና እጥረት ነበረ።
ችግሩ ተባብሶ የነበረው ከታካሚዎች ቁጥር መጨመር ባሻገር አንድ የኦክስጅን አምራች ፋብሪካ በብልሽት ምክንያት ምርት በማቆሙ በተፈጠረ ክፍተት መሆኑንም ገልጸዋል። ምንም እንኳ ችግሩ በአሁኑ ወቅት በመጠኑም ቢሆን የተቃለለ ቢሆንም የኮቪድ-19 ህሙማን ቁጥር አሁንም ቢሆን በከፍተኛ ሁኔታ እያሻቀበ በመምጣቱ ዝግጅቱን ማጠናከር ያስፈልጋል ብለዋል።
የሚያዙ ሰዎችና የሚታመሙ ካለ ልክ በዛው መጠን ዝግጅትን ማጠናከር ያስፈልጋል። እንግዲህ ይህ ማለት የኦክሲጅን ሆስፒታሎች የራሳቸው የኦክሲጅን ማምረቻ plant እንዲኖራቸው ማድረግ አንድ አማራጭ ነው። ይህም እየተደረገ ነው ያለው። አሁን ራሱ ብዙዎቹ እነዚህ የዩኒቨርሲቲ ሆስፒታል የ tertiary ሆስፒታሎች የራሳቸውን ፍላጎት ለማሟላት የሚችሉባቸው plant ኦች በጤና ሚኒስቴር በኩል እየተፈጸመ ነው ያለው። ሌላው በግል ኢንቨስትመንት ያው ክፍት ሆኖ ይህን ፍላጎት ለማሟላት የተመቻቸ ሁኔታ ፈጥሮ በብዛት ኦክሲጅን አቅርቦቱ እንዲጨምር ማድረግ ያስፈልጋል። የቆሙትም ወደ ስራ እንዲገቡ ይሄ በ maintenance spare part የሚያስፈልጋቸው ነገር ካለ ያንን ማመቻቸት ያስፈልጋል።
ይሁን እንጂ የኮቪድ-19 በሽታ የዳበረ የጤና ስርዓት ያላቸው ሀገሮችን ሳይቀር አቅማቸውን የፈተነ በመሆኑ ህብረተሰቡ አስፈላጊውን ጥንቃቄ ካላደረገ የቱንም ያህል ዝግጅት ቢደረግ ፍላጎቱና አቅርቦቱን ማጣጣም አስቸጋሪ ነው ሲሉ ገልጸዋል። ስለሆነም ህብረተሰቡ የመከላከያ መንገዶችን አጠናክሮ እንዲቀጥል አሳስበዋል።
ምንም ያህል አቅም ያላቸው ሀገሮችም ቢሆኑ ቁጥሩ ከፍተኛ እየሆነ የሚሄድ ከሆነ ያንን ለመቋቋም ምን ያህል እንደተቸገሩ ይታወቃል። እኛ ጋርም ባለን አቅም ይህን ማድረግ እንችል ይሆናል። ግን በእጃችን ያለው ቀላሉና ከፍተኛ ወጪ የማይጠይቀው ነገር ያ ችግሩ እየተባባሰ እንዳይሄድ የመከላከያ መንገዶች ላይ አጠናክሮ መስራት ነው።
እንደ ዶክተር አስቻለው ገለጻ እየታየ ያለው ችግር ህይወት የማዳኑን ስራ አስቸጋሪ ከማድረጉ በላይ የጤና ተቋማት ሌሎች ታካሚዎችን ለማስተናገድ እንዲቸገሩ ያደርጋል። በሌላ በኩል ኮቪድ-19 በራሳቸው በጤና ባለሙያዎቹ ጤና ላይም እየፈጠረ ያለው ጫና ቀላል አለመሆኑን አስረድተዋል። በዓለም ላይ በኮቪድ-19 በሽታ ከ3 ሚሊዮን ሰዎች በላይ ህይወታቸውን ሲያጡ በኢትዮጵያም እስከ ትናንት ድረስ ከ3300 በላይ ሰዎች በበሽታው ሳቢያ ለሞት ተዳርገዋል።